ለበርካታ ንጹሐን ህልፈትና አደጋ ላይ መውደቅ ሰበብ የሆነው የሽብርተኛ ቡድን ህወሓት የአማራና አፋር ክልሎች ወረራም ካደረሰው ሰብአዊ ጉዳት ባሻገር ከፍተኛ መዋዕለ ንዋይ የፈሰሰባቸው ሀብቶችም እንዲወድሙ፣ ከጥቅም ውጭም እንዲሆኑ ስለማድረጉ ማስረጃዎቹ በርክተዋል። ቡድኑ በተለይም ዜጎች በሚጠቀሙባቸው የአገልግሎት መስጫ ተቋማት ላይ ያሳረፈው የውድመት በትሩ ተቋማቱን ወደ ቀድሞ ህልውናቸው ለመመለስ ከፍ ያለ ርብርብ እንዲሻ አድርጎታል። በዚህ ወረራ ሳቢያም ከፍተኛ ጉዳት ካስተናገዱ ሀገራዊ ሀብቶች ውስጥ የኤሌክትሪክ ኃይል አቅርቦት ይጠቀሳል። የሽብር ቡድኑ በተንቀሳቀሰባቸው የሁለቱ ክልል አካባቢዎችም ለበርካታ ዜጎች ብርሃን በሆኑ የኤሌክትሪክ መሰረተ ልማቶች ላይ የጥፋት አሻራዎቹን አኑሯል። የኢትዮጵያም የኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተሩ ሞገስ መኮንን ይህ ወረራና የሽብር እንቅስቃሴም በኤሌክትሪክ ኃይል አቅርቦትና መሰረተ ልማቶች ላይ በደረሱ ጉዳቶች ዙሪያም ሲደረግ የቆየ ጥናት ማጠቃለያን አቅርቧል። ካለፈው ዓመት ሐምሌ ወር ወዲህ ባሉ 6 ወራት ውስጥ የደረሱ ውድመቶችን የዳሰሰው ጥናትን የጠቀሱት ዳይሬክተሩ የሽብር ቡድኑ በአማራና አፋር ክልሎች ከፍተኛ የኤሌክትሪክ መሰረተ ልማት ውድመት ማድረሱን አስታውቋል።
ጦርነቱ በተካሄደባቸው አካባቢዎች ያለው የማስተላለፊያ መሰረተ ልማታችን ወደ 53.3% ከፍተኛ ጉዳት የደረሰበት ነው። ይሄን ጉዳት ለማሳየት ያህል በርካታ አካባቢዎች ከ14 ቀን እስከ 6 ወር የሚዘልቅ ኤሌክትሪክ ያላገኙበት ሁኔታ ተከስቷል። በእነዚህ አሁን በተነሱት አካባቢዎች 19 ማከፋፈያ ጣቢያዎች ከአገልግሎት ውጪ ሆነው ነው የቆዩት። ስለዚህ እነዚህም ከተጽዕኖው ጋር አብረን የምናያቸው ናቸው። እነዚህ አሁን በጠቀስናቸው የአማራና የአፋር አካባቢዎች በሚገኙ ማከፋፈያ ጣቢያዎቻችንና የሪጅን ቢሮዎች ጭምር የሚገኙ ለመለዋወጫ የሚያገለግሉ እቃዎች ተዘርፈዋል። መዘረፍ ያልተቻሉት ወይም መወሰድ ያልተቻሉት ደግሞ እንዲበላሹና መልሰው እንዳይሰሩ ተደርገዋል ማለት ነው።
ጥናቱ ባዳረሳቸው 6 ወራት ውስጥ ብቻም በመሰረተ ልማቶቹ ላይ በደረሰው ውድመት ሳቢያም ከኤሌክትሪክ ኃይል ሽያጭ ከ231 ሚሊዮን ብር በላይ መክሰሩን የገለጹት ዳይሬክተሩም በሽብር ቡድኑ ወረራ በአጠቃላይ በኤሌክትሪክ ኃይል ከ1.6 ቢሊዮን ብር በላይ ውድመት መድረሱን ይፋ አድርገዋል።
በአጠቃላይ በተቋሙ ላይ የደረሰው ይህ ጉዳት መጠንን አሁን የጠቀስኳቸውን የጉዳት መጠኖች በሙሉ ስንደምራቸው ተቋሙ 1 ቢሊዮን 644 ሚሊዮን 86,761 ብር ጉዳት ደርሶበታል ማለት ነው።
ወረራ በተፈጸመባቸው አካባቢዎች የኤሌክትሪክ ኃይል መልሶ ለማዳረስ በሶስት የተለያዩ አቅጣጫዎች የጥገና ቡድን መሰማራቱን ያነሱት ዳይሬክተሩም አቶ ሞገስ 29.5 ሚሊዮን ብር በመመደብ በርካታ አካባቢዎች ኃይል እንዲያገኙ መደረጉን ገልጿል።
የደረሰው ጉዳት ወደ ኋላ ሳይመልሰው ህብረተሰቡ መልሶ በአፋጣኝ ኤሌክትሪክ ማግኘት የሚችልባቸው ሁኔታዎች ላይ ትኩረት አድርጎ ሰርቷል። በእነዚህ በተሰሩት ስራዎች አብዛኞቹ አካባቢዎች ኤሌክትሪክ ማግኘት ችለዋል።
በኤሌክትሪክ መሰረተ ልማቶች ላይ የደረሱ ጉዳቶችንም በዘላቂነት ለመፍታት ተጨማሪ ጥረቶች እየተደረጉ ስለመሆናቸው ያነሱት ዳይሬክተሩም አሁን ባለው ሁኔታ የወደሙና ጉዳት የደረሰባቸው የኃይል ማስተላለፊያ መስመሮችና የማከፋፈያ ጣቢያዎች ወደ ቀድሞ ይዞታቸው ለመመለስ ከ1.1 ቢሊዮን ብር በላይ እንደሚያስፈልግም አንስተዋል።
እነዚህን ለመጠገን ወይም ወደ ነበረበት ለመመለስ የተለያዩ ስራዎች ሲሰሩ ቆይተዋል። ግሪዱ ቀድሞ ወደ ነበረበት ሁኔታ አይደለም የመለስነው። ግሪዱን አገልግሎት መስጠት እንዲችል አድርገናል እንጂ ቀድሞ የነበረውን አቅም ይዞ አስተማማኝ ኤሌክትሪክ ማቅረብ የሚያስችል አቅም እንዲኖረው አድርገን አይደለም የጠገንነው። ህብረተሰቡ በአስቸኳይ ኤሌክትሪክ ማግኘት የሚችልበትን መፍትሄ ነው የፈለግንለት። ስለዚህ ግሪዱ መልሶ መሰራት ይኖርበታል። ስለዚህ rehabilitation ይፈልጋል። ስለዚህ የጥገና ስራውን አስተማማኝ አድርጎ ቀድሞ እንደነበረው አቅም ኖሮት መስራት እንዲችል ለማድረግ ወደፊት የሚሰሩ ስራዎች እንደተጠበቁ ሆነው upgrade ለማድረግ ተቋሙ አሁን በያዘው ስሌት መሰረት አሁን ዛሬ ላይ ባለው የብር ምንዛሬ ብንለውጠው ወደ 1.16 ቢሊዮን ብር ያስፈልጋል ማለት ነው።